ኪራ ግን እኮ
በቃሽ ጽናት፣ የማልፈልገው ነገር እንዳይፈጠር ውጭልኝ፣ ውጭልኝ!
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም በተወዳጁ ጽናት ክፍል 40 መጥቼላችኋለሁ። ውድ ቤተሰቦቼ እንግዲህ ቪዲዮን ተወደዳችሁት እንደተለመደው share፣ like፣ subscribe ማድረግ እንዳይረሳ። ቤተሰቦቼ እያበረታታችሁኝ ላላችሁም የላቀ ምስጋናዬን ከልብ አድርጌ አቀርባለሁኝ። እንግዲህ ጽናት ከቤት እንደወጣች ሁላችንም እናውቃለን። አሁን ላይ ደግሞ እንግዲህ እንቅልፍ እምቢ ብሏት እየተንቆራጠጠች እያደረች እንደሆነ እያየን ነው። ያው ይሄም እያደረጋት ያለው የኪሮቤል የያዛት ፍቅር ነው ማለት ነው። ያው ፍቅሩን አልገለጸችለትም እንጂ ወድ ካለሁ ብላ አልገለጸችለትም እንጂ እንደምትወደው ውስጧ ይነግረናል ማለት ነው። እንዴት እየሆነች እያለች እንቅልፍ አጥታ ስትንቆራጠጥ እያደረች ወይኔ እያለች እያደረች ነው እንግዲህ። በዚሁም አጋጣሚ ተመልሳ ጽናት ተታርቀው አብረው ይኑሩ፣ ከኪራ ጋር አብረው ተፋቅረው ይኑሩ፣ ትዳር ይመስርቱ የምትሉ commentator ኦች ሀሳብ አስተያየታችሁን comment ላይ አስቀምጡልን። በዚሁ አጋጣሚ ሀሳብ አስተያየታችሁን ሁላችንንም ያጠነክረናል፣ ሀሳብ እንሰጥበታለን ማለት ነው። ውድ ቤተሰቦቼ እንግዲህ እንደዚህ እየተንቆራጠጠች እያለም ያለችው ጓደኛዋ ቤት ነው ተከራይታ ማለት ነው። መልካም የሆነች ጓደኛ ሰጥታታለች። ሲከፋት የምታጽናናት፣ ስትደሰት አብራት የምትደሰት እንደ እናት እንደ እህት የሆነች ጓደኛ ሰጥታታለች ማለት ነው። ጽናትም እንደዚህ አይነት ቦታ በማግኘቷ እንደዚህ አይነት እህት በማግኘቷ በጣም ተደስታለች። ግን ውስጧንና እየጠየቃት እያስከፋት ያለው ነገር ምንድን ነው? የኪራ በቃ አመሉ ነው፣ ግራ የገባ አመሉ ማለት ነው። ያው ንጭንጭ ስለሚልባት እሷ ትወደዋለች። ግን እሷ የጠላችበት ምንድን ነው? ተግባሩን ነው። በቃ ስነ ምግባሩን እየሆነ ያለው ነገር ንጭንጭ የሚያደርገውን ነገር በጣም ጠልታበታለች እሱን። በዛም ምክንያት ነው በቃ አልስማማም ብላ የወጣችውም ከቤት ማለት ነው። እሷ ትወደዋለች፣ እንደምትወደው እየሆነች ያለው ነገር ይነግረናል ማለት ነው። እንቅልፍ ማታ እንደዚሁ እያደረች ነው። ሁለ ነገሯንም እያየን ነው ማለት ነው እንዴት እንደምትወደው። እንደዚህም ሆኖ እያለ ስትንቆራጠጥ እያደረች እንግዲህ አከራይዋ ልበላት እንጂ ያው አከራይ በአከራይነት አትጠራም። እንግዲህ መልካም የሆነች እህት ነች፣ ተህትም የበለጠች በቃ እናት ማለት ይቻላል። ያው በተኛችበትም ድብስብስ ታረጋታለች፣ ታጽናናታለች። እሷ ያሳለፈችውን ችግር ተነግራታለች። ሁለ ነገሯን በቃ ጽናት እንድታጽናና ነው እያደረገቻት ያለችው ማለት ነው። ጽናት በከፋት ጊዜ ስትበሳጭ አንዳንድ ነገሮችን ስትል ግን እያበረታታቻት፣ እያጽናናቻት፣ አይዞሽ እያለቻት ያለውን ነገር እሷ በራሷ ላይ ከዚህ ፊት ደርሶባት ያሳለፈችውን ነገር ጽናትም እንድትማርበት እንድታሳልፍበት ብስጭቷን ከኪራ ጋርም እንድትቀራረብ ያላትን ነገር እየመከረቻት ነው ማለት ነው። እንዲህም እየተበሳጨች እያለች እንግዲህ ምን ትላታለች ለጽናት? ጽናት በተኛችበት ነበር የመጣችው። አልተኛሽም እንዴ ምናምን ብላ ትጠይቃታለች። ምን እተኛለሁ ከዚህ ጉድ ቤት ወጥቼ ምናምን እያለች ማን ከማን ቤት ምናምን እያለች ስትላት ኪሮቤል ነዋ ምናምን ተወጇዋለሽ አይደል እንቅልፍ አሳጣሽ ምናምን ትላታለች። እንግዲህ ማን እኔ ነኝ ኪሮቤልን የማፈቅረው ምናምን ትላታለች። አዎ እስቲ አንዳንድ ነገሮችን ልጠይቅሽ ብላ ስለ ፍቅር ያለውን ነገር ትነግራታለች ማለት ነው። እሷ እሺ ባለፈው ኪሮቤል ሀና ስትደውልልሽ አልደነገጥሽም ትላታለች። አዎ ደንግጫለሁ ትላለች። እንግዲህ ጽናትም እሺ ተመታ ሲሉሽ አልደነገጥሽም ትላታለች መልሳ። አዎ ደንግጫለሁ ትላለች። እንግዲህ በዚህ አጋጣሚ ያላትን ፍቅር እየጠየቀቻት እየፈተነቻት ነው ማለት ነው። ምን ያህል እንደምትወደው እየጠየቀቻት ነው። እሺ ሲደባብስሽስ ብላ ትላታለች። ስለ ፍቅር እያንዳንዱ ያለውን ነገር ትጠይቃታለች። አዎ ብላ ነው ሁሉንም የመለሰችላት። እሺ ሲደባብስሽ አጠገብሽ መጥቶ ሲደባብስሽ ምናምን ትላታለች። እንደዛ ስትል ያው ግን ከልቡ አይደለም አይ ትላታለች። እንግዲህ እዚህ ጋር ማለት ነው። ግን እኮ አይ የምትላት ከአንጀቷ አይደለም ውስጧ ይናገራል። ተወደዋለች እንደምትወደው በቃ ሁለ ነገሯ ላይ እለዋ ላይ ያለው ነገር ይነበባል ማለት ነው። አይ ትላታለች እንግዲህ እዚህ ጋር። ከዛን እንግዲህ ለእናንተ ፍቅር ማለት ምን ማለት ነው ምናምን ብላ ስትጠይቃት ነው ይህን ሁሉ ነገር ልትነግራት የቻለችው ማለት ነው። ጽናት ለዚች ለጓደኛዋ ምን ጓደኛዋ እህቷ እናቷ ልበላት እንጂ ያላትን ነገር ስትነግራት ነው እንግዲህ ለእናንተ ፍቅር ማለት ምን ማለት ነው ብላ ስትጠይቃት ነው እነኚህ አይነት ጥያቄዎችን መልሳ ለጽናት የጠየቀቻት። ጽናትም እንግዲህ ሁሉንም ነገር አዎ ብላ ነው የመለሰችው። እንደምትወደው እዚህ ላይ ግልጽ ነው ማለት ነው። በእርግጥም ደግሞ በጣም ደንግጣለች። ተመታ ሲባል ደንግጣለች። ኪራም እንደዛው ተመታ ተደበደበች ሲባል ደንግጧል። ግን ሲያገናኛቸው ምን እንደዚህ እንደሚያደርጋቸው ብቻ ነው ግራ የሚያጋባው። ሲያገናኛቸው ሁለቱም በቃ እሳት ለብሰው ነው የሚመላለሱት። መልሶች እሳት ለብሰው ነው። ጽናትም ለሱ የምትመልስለት መልስ ምንም የሚያረካ አይደለም። እሱም እንደዛው በቃ አልሸነፍ ባይነት ነው እንግዲህ እየሆኑ ያለው ነገር እየተመላለሱ ያለው ነገር አልሸነፍ ባይነት ነው። እንግዲህ አንዱ ውሃ አንዱ እሳት ሲሆን አንዱ ውሃ ቢሆን ነገሮች ሁሉ ይስተካከላሉ ብዬ ነው የማስበው። ግን እሱ ኪራም እሳት ጽናትም እሳት እየሆኑ ስለሆነ ምንም አይነት ሊግባቡም አልቻሉ እንጂ በጣም ይዋደዳሉ። እንግዲህ እንደዚህም እየሆነች ሀና ደውላላት ስለ ቤተሰቦቿ መታመም ነግራት ነበረ። በዛን ሰዓት ግን እሄዳለሁ ብላ ተነስታለች። ለመሄድም ስትነሳ ፈጣሪ ሆይ በሰላም እንዳወጣኝ ሹልክ አድርገህ እንዳስወጣኸኝ ሹልክ አድርገህ አስገባኝ ብላ ጸልያ ነበር የወጣችው። ግን እንደ ጸለየች እየሄደች እያለ እንቅፋት ይመታታል። እንቅፋት እየመታት እያለ ከኋላዋም ኪራ ነበር፣ እሷ ግን አላየችውም። ከዛን እኔ ልደፋ እኔን ብሎ ሲላት መለስ ስትል ኪራ ነው። አንተ ትለዋለች። ምን ትሰራለክ ብላ ስትለው አንቺ ምን ትሰሪያለሽ በጠዋቱ እኔን ፍለጋ መሆን አለበት ብሎ ይላታል። መቼም እኔን ፍለጋ እኔን እየተከታተልሽ መሆን አለበት ብሎ ይላታል። እንግዲህ እኔ አንተን ነው የምፈልገው ብላ ትለዋለች። እንግዲህ ያው እየተዋደዱ እያለ ፍቅራቸው ውስጣቸው እየተናገረ እንደዚህ እየተዋደዱ እያለ ግን የሚመላለሱት መልስ በቃ አልሸነፍ ባይነት ሆኖባቸው ነው የተጨነቁት ማለት ነው። ከዛን ምን ይላታል? አዋ እኔን ፍለጋ መሆን አለበት እኔን እየፈለግሽ ነው ብሎ ይከራከራታል። እንግዲህ እሱም እኔ አንተን ፍለጋ አንተ ነህ እኔን እየተከታተልክ ያለው ምናምን እያሉ ብቻ ያላቸውን ውስጣዊ ንግግር ይነጋገራሉ። እያወሩም እያሉ ጥላው ልትሄድ ስትል እናቴ ምን ትል መሰለሽ ሁለት እንቅፋት ሲመጣው ብቻ ምሳሌያዊ ተረታዊ ምሳሌያዊ አማርኛ ፈሊጣዊ አነጋገር ይላታል። እንደዛም ብሏት ጨርሽበት አንቺ ይላታል። እንግዲህ እንደዛም እያላት እያለ እንግዲህ እሷ ብስጭትጭት እያለችም እየሄደች እያለ ያው ዞሮ ግን የት ነው ሄደችው? እሱ ቤት ነው ተመልሳ የሄደችው ማለት ነው። ሄዳለች ልብስ ልታመጣ ልብስ እወስዳለሁ ብላ ሄዳለች። በዛን አጋጣሚ ናሆምም መጥቶ ነበር። ምን ትሰሪያለሽ እዚህ ምናምን እያላትም ነበረ። ልብስ ልወስድ ነው የመጣሁት ምናምን ስትለው እስቲ በቃ ቁጭ በይ እዚህ ጋር ቁጭ በይ ምናምን ብሏት እዛ ቁጭ ብላ እያለች እንግዲህ አልተቀመጠችም። ወደ ኪራም ክፍል እየገባች ለማጸዳዳት እየገባችም ነበረ።
አልጋውን እያነጠፈችም እያለ ደረሰበት። ብቻ እየሆነ ያለው ነገር በጣም ያስጠላል። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ሌላ ቪዲዮ ይዤላችሁ እስከምመጣ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።